በዜና መጽሔታችን በመጨረሻም ሰዓቱ ስፖርታዊ መረጃዎች ወደ እናንተ የሚቀርብበት ነው። የተወዳጅ ተመልካቾቻችን፣ ከመረጃዎቹ ጋር ደግሞ ባልደረባዬ ዳናይ ሲሳይ እዚህ ስቱዲዮ ትገኛለች። ዳናይት፣ እንዴት አለች?
ደህና ነኝ ሰላም።
ይመስገን ሰላም ነኝ። አየር ሰዓት አንቺ ነው።
አመሰግናለሁ። አብራችሁን ቆዩ። በአትሌቲክስ ዜናችን እንጀምራለን። በዓለም አትሌቲክስ ሻምፒዮና ዛሬ ሲጠናቀቅ ኢትዮጵያ በወንዶች 5000 ሜትር ለፍጻሜ ውድድር ሜዳሊያ ታገኛለች ተብሎም ይጠበቃል። ላለፉት 8 ቀናት ጃፓን ቶኪዮ ሲካሄድ የቆየው የአትሌቲክስ ሻምፒዮና ከሰዓት በኋላ ፍጻሜውን ያገኛል። ኢትዮጵያም በሻምፒዮናው ያለ ወርቅ ላለመመለስ ዛሬ በ5000 ሜትር ወንዶች ሁለት አትሌቶችን ታሳትፋለች። ሀጎስ ገብረ ሕይወትና ቢኒያም መሀሪ ኢትዮጵያን የሚወክሉ አትሌቶች ሲሆኑ ኢትዮጵያ ተጨማሪ ሜዳሊያ የማግኘት ተስፋ የምታደርግበት ውድድር ነው። ልምድ ያለው አትሌት ሀጎስ በማጣሪያው ከምድቡ ስድስተኛ ደረጃን ይዞ ፍጻሜ ሲደርስ፣ ታዳጊው አትሌት ቢኒያም መሀሪ ደግሞ ምድቡን በቀዳሚነት ነበር ያጠናቀቀው። ዛሬ ቀን 9 ሰዓት ከ50 ላይ በሚደረገው የፍጻሜ ውድድር የ10,000 ሜትር አሸናፊው ጂሚ ግሬሰር እና ኬንያዊው ማቴዎ ኪፕሳንግ ለአሸናፊነት ይጠበቃሉ። ኢትዮጵያ ከ1993 በኋላ ባሉ የዓለም አትሌቲክስ ሻምፒዮና ውድድሮች ያለ ወርቅ ሜዳሊያ ተመልሳ አታውቅም። ዘንድሮ ይህ እንዳይፈጠር የዛሬው የ5000 ሜትር ውድድር ብቸኛ ተስፋ ነው። ዛሬ በመዝጊያው ዕለት የ800 ሜትር ሴቶችና የ1500 ሜትር ወንዶች ጨምሮ ሌሎች የፍጻሜ ውድድሮች ይካሄዳሉ። የአፍሪካ ቻምፒየንስ ሊግ የመጀመሪያ ዙር ማጣሪያ ትላንት ሲካሄድ ኢትዮጵያ መድን በአሸናፊነት አጠናቋል። በአበበ ቢቂላ ስቴዲየም ኢትዮጵያ መድን የዛንዚባሩን ሞላንዴግን ገጥሞ 2-0 አሸንፏል። በመጀመሪያ የጨዋታ አጋማሽ አማኑኤል ኤርቦና ሁለተኛው አጋማሽ ላይ ደግሞ ብሩክ ሙሉጌታ ያስቆጠሯቸው ግቦች የኢትዮጵያ መድንን አሸናፊ አድርጓል። በጨዋታው ላይ የመጀመሪያዋን ግብ ያስቆጠረው አማኑኤል ኤርቦ ከሞላንዴጎ ግብ ጠባቂ ጋር ኳስ በሚሻሙበት ወቅት ተጋጭተው ጉዳት አጋጥሞታል። ሁለቱ ክለቦች የመልስ ጨዋታቸውን ቀጣይ ሳምንት ቅዳሜ ዛንዚባር ላይ ያደርጋሉ። ኢትዮጵያ መድን በድምር ውጤት ካሸነፈ በሁለተኛው ዙር የፒራሚድስንና ኤፒአርን ክለብ አሸናፊ ጋር ጨዋታውን ያደርጋል። የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን የዓለም ዋንጫ ሁለተኛ ማጣሪያ ጨዋታውን ዛሬ ያደርጋል። በ2026 በፖላንድ አዘጋጅነት ለሚካሄደው የዓለም ዋንጫ ለማለፍ የኢትዮጵያ ሴቶች ብሔራዊ ቡድን ተሳታፊ ለመሆን ነው ዛሬ ከኬንያ ጋር የሚገናኙት። በአሰልጣኝ ቻለው ለሜቻ የሚመራው ብሔራዊ ቡድኑ ለዚህ ጨዋታ እንዲረዳው ቀደም ብሎ ነበር ዝግጅቱን የጀመረው። ጨዋታውን ናሚቢያዊቷ ሻንጉላ በዋና ዳኝነት ትመራዋለች። በአዲስ አበባ አበበ ቢቂላ ስቴዲየም የሚካሄደው የሁለቱ ሀገራት ጨዋታ ቀን 9 ሰዓት ይጀምራል።